አረንጓዴ አሻራ በሚል ርዕስ የሚካሄደው በ12 ሰዓት ውስጥ 2 ሚሊዮን ዛፍ የመትከል ዘመቻ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታቅዶ የፊታችን ሐምሌ 22 2011 ዓ.ም ይካሄዳል። ይህ ዘመቻ ከተሳካ በፈረንጆቹ 2016 በህንድ ተይዞ የነበረውን 50 ሚሊዮን ዛፍ የመትከል ዘመቻ ክብረ ወሰን ያሻሽላል። ሀገራችን ኢትዮጵያ ፈጣን የኢኮኖሚ እድገት እያስመዘገቡ ከሚገኙ የአፍሪካ ሀገሮች ተርታ የምትሰለፍ ሲሆን ላለፉት ክፍለ ዘመን ማለትም ከ20ኛው ክፍለ ዘመን መጀመሪያ አንስቶ 35% የነበረው የደን ሽፋን ተመናምኖ ወደ 20% የደረሰ እንደሆነ የተለያዩ ጥናቶች የሚጠቁሙ ሲሆን በዚህም ልክ በ2009 2 ሚሊዮን እንስሶች ሞተውበት እንደነበረው የድርቅ አደጋ በተደጋጋሚ ይጋረጥባታል። በዋናነት የሀገሪቱ ነዋሪዎች ከ10ሩ ሰው 9ኙ እንጨትን ለምግብ ማብሰያ ወይም ለማገዶነት የሚጠቀም መሆኑ ለደን መመናመን ዋና መንስኤ ሆኖ እንደቆየ ጥናቶች ይጠቁማሉ። ለዓለም ሙቀት መጨመር ከፍተኛ አስተዋጽኦ እያደረገ የሚገኘው የደን ሽፋን መመናመን የዚህ ግዙፍ 200 ሚሊዮን በ12 ሰዓት ውስጥ የመትከል ዘመቻ የተለያዩ አገሮች ትኩረት እንዲሰጡት እንዳደረገና ጠቅላይ ሚኒስትሩም ወደ ስልጣን ከመጡ ጊዜ አንስቶ የሰሯቸውን ስራዎች ተከትለው ብዙዎች ድጋፋቸውን እያደረጉላቸው ይገኛሉ። በአፍሪካ በሕዝብ ብዛቷ ሁለተኛ ደረጃ የምትይዘው ኢትዮጵያ በአዳማ በነበረው የብሔራዊ ግብርና ለውጥ አምጪ መሪዎች ስብሰባ ላይ የመጀመሪያውን ዛፍ የተከሉት ጠቅላይ ሚኒስትሩ በጠቅላላው 4 ቢሊዮን ዛፍ የመትከል እቅዳቸውን ለተገኙት ባለስልጣኖች ኃላፊነታቸውን በአግባቡ እንዲወጡ በማሳሰብ ጭምር አስተዋውቀዋል። ከዚህ ቀደም ህንድ በአንድ ቀን 800 ሺህ በጎ ፈቃደኞች የተሳተፉበት 50 ሚሊዮን ዛፍ በመትከል የዓለምን ክብረ ወሰን የሰበረች ሲሆን የዓለም ክብረ ወሰን ሪከርድ እንደጠቀሰው እንደ ፈረንጆቹ በሐምሌ 11 2016 ዓ.ም በጠቅላላው 50 ሚሊዮን 414,058 በአታር ፕሬዳሽ ግዛት ዛፍ ሊተከል ችሏል። በሰሜን ህንድ የምትገኘው አታር ፕሬዳሽ በ800 ሺህ በጎ ፈቃደኛ ሰዎች 80 የተለያየ አይነት ዝርያ ችግኞችን በመንገዶች፣ በትላልቅ የትራንስፖርት ስፍራዎች፣ በህዝባዊ ቦታዎች ጨምሮ 24 ሰዓትን በመጠቀም ሊሰሩ ችለዋል። እዚህ ስራ እንድትነሳሳ ያበቃት ዋነኛ ምክንያት በ2015 ፓሪስ የተካሄደው የአየር ንብረት ለውጥ ኮንፈረንስ እንደሆነ ሲነገር በኮንፈረንሱም ህንድ 23.5 ሄክታር መሬቷን ማለትም 12% የሚሸፍነውን ጨምሮ እስከ 2030 6 ቢሊዮን ዶላር ለመልሶ ማልማት ፕሮግራም ቃል ገብታለች። ዛፍ ከአየሩ ላይ ካርበን ዳይኦክሳይድን የማጥፋት አቅም ያለው ሲሆን ህንድ ላለፉት ክፍለ ዘመናት ዛፎችን እሳት ለማንደድ፣ ምግብ ለመስራትና ቤቶችን ለመገንባት ስትቆርጥ ነበር። ሌሎችም አገሮች መልሶ ለማልማት በዚሁ ዓመት ስራውን በመቀጠል ታህሳስ ወር ላይ የአፍሪካ ህብረት 100 ሚሊዮን ሄክታር መሬት ለማልማት ቃል ገብታለች። ከ2020 እስከ 2030 በኒውዮርክ አዋጅም ላይ እንደጸደቀው ብዙ ባለሀብቶችና ካምፓኒዎች ለመልሶ ማልማት እቅዱ ፈርመዋል። በስምምነቱም እስከ 350 ሚሊዮን ሄክታር መሬትን መልሶ ማልማት ይገኝበታል። በህንድ አታር ፕሬዳሽ ግዛት እስካሁንም ያልደረሱ ውሃና እንክብካቤ የሚፈልጉ ዛፎች ጥቅጥቅ ባለው ጫካ ውስጥ የሚኖሩ ሲሆን 40%ቱ በውሃ እጥረትና በበሽታዎች ሊጸድቁ እንደማይችሉ ተገልጿል። ዓለም የዓለምን የአየር ንብረት ለማስተካከል አቋሙ የማያወላዳ ስራ እንደሚጠይቅ ሲያምን የአታር ፕሬዳሽ የወቅቱ chief minister አክሌሽ ያዳቭ እንደዚህ አይነት የደን ተከላ ፕሮግራም ወይም በዓል ዛፍ ተከላን እንደሚያስተዋውቅ ይናገራሉ። በዓለም የህንድ ሀገር አታር ፕሬዳሽን ጨምሮ ከ10ሩ 6 ከተማዎቿ የቆሸሹ ከተሞች ሲኖራት ይህን የመሰለ የችግኝ ተከላ ለአየር ንብረት መቀየር ትልቅ አስተዋጽኦ እንዳለው ይናገራሉ። በዚህም አታር ፕሬዳሽ በቀላሉ መተንፈስና የዛፍ ጥላ ማግኘት ይችላሉ ተብሎ ተገምቷል። የችግኝ ተከላ የአየር ንብረት ለውጥ መልሶ ማልማትን፣ መሬት መጠበቅን የሚያካትት ሰፊ ፕሮግራም እንደነበር ተነግሯል። በኢትዮጵያም ጠቅላይ ሚኒስትሩ ከትዊተር ገጻቸው በተጨማሪ ሰኔ 22 2011 ዓ.ም 400 የፕሮቴስታንት መሪዎችን ሰብስበው ባናገሩበት ወቅት ይፋ እንዳደረጉት ይህ የአረንጓዴ አሻራ 200 ሚሊዮን ዛፍ የመትከል ዘመቻ በመላው ሀገር የሚደረግ ሲሆን ቁፋሬው እንደተጀመረ ተገልጿል። ለዚህም ግዙፍ ዘመቻ መንደርደሪያ እንዲሆን ከሁሉም ሃይማኖቶች የተውጣጡ 7000 ችግኞችን የመትከል ፕሮግራም በቦሌ ቡልቡላ ቀበሌ 12 ተደርጓል። የተልእኮ ለትውልድ ቤተክርስቲያን አባላቱን ጨምሮ የኢትዮጵያ ቪዥነሪ አብያተ ክርስቲያናት እንዲሁም ሁሉም ሃይማኖቶች የተሳተፉበት ይህ የችግኝ ተከላ ፕሮግራም በአይነቱ ለየት ያለ ሲሆን ሁሉንም አሳታፊና ይበል የሚያሰኝ ነው። ከዚህ በፊት ክቡር ጠቅላይ ሚኒስትሩ አገር አቀፍ የጽዳት ዘመቻውን ጨምሮ ሌሎች በርካታ ስራዎች ወደ ስልጣናቸው ከመጡ እንዳሳኩ ተገልጾ ይህ ታላቅ አገር አቀፍ ዘመቻም እንደሚሳካ የተለያዩ አካላት እየገለጹ ይገኛሉ።
የተልእኮ ለትውልድ ቤተ ክርስቲያን መስራችና ባለ ራዕይ እንዲሁም የወቅቱ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዚዳንት ሐዋርያ ዘላለም ጌታቸው ስለ ችግኝ ተከላ ጥቅም እንዲህ ሲሉ ያብራራሉ።
ዛሬ የተለየ መልእክት ይዤላችሁ የመጣሁት ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ምድር ላይ ሊሆን ስላለው ስለ ደን ተከላ፣ ስለ ዛፍ መትከል ያስተላለፉት መልእክትና ሀሳብ ምን ያህል መጽሐፍ ቅዱሳዊ እውነት እንዳለው ተረድተን ማድረግ እንዳለብን ለ Seven Spirit ቤተሰቦች ለመንገር ነው። የጠቅላይ ሚኒስትራችን ሀሳብ በምድሪቱ ላይ ያለውን ነገር ከምንለውጥበት የምድሪቱን መልክ አረንጓዴ መሆን ሳይሆን የምድሪቱን የኑሮ፣ የኢኮኖሚ፣ የአየር፣ የተፈጥሮ ስርዓትን የምንለውጥበት መንገድ ይሄ እንደሆነ አምነው ያስተላለፉት መልእክት መፈጸምና ማድረግ አለብን ማለት ነው። ይህንን መፈጸምና ማድረግ ያለብን መጽሐፍ ቅዱሳዊ እውነት ስለሆነ ነው። እንደምታውቁት በመጽሐፍ ቅዱሳችን ውስጥ ምድር እያረጀች የምትሄድ፣ ምድር የምትታደስ፣ የምድርን ፊት ታድሳለህ ይላል። በመዝሙር 104 ላይ የምድርን ፊት ታድሳለህ ተብሎ ተጽፏል። እግዚአብሔር አምላክ ምድርን ከፈጠራት በኋላ የመታደስም አቅም አላት ማለት ነው። በመጀመሪያ ደረጃ መረዳት ያለብን ሁላችንም የምንኖርባት ይቺ ምድር የማንኛውም ነገር ምንጫችን እርሷ ናት። ምድር ከሌለች በዚህ ምድር ላይ የተፈጠረን እኛ እንድንኖርባት እግዚአብሔር አምላክ የፈጠረልንን ስፍራ አጣናት ማለት ነው። ዛሬ የምናያቸው የአየር ለውጥ፣ ዛሬ የምናያቸው የኢኮኖሚ ውድቀት፣ ዛሬ የምናየው የአስተሳሰብ፣ የአካሄድ፣ የሁሉ ነገር ምክንያት ምድር ናት። ሀብት ቢባል ከምድር ውስጥ ነው የወጣው። ዛሬ የምንበላው እየበላን ያመረትን በህይወት እንድንኖር የሚያደርገን ከምድር ውስጥ ነው የወጣው። ዛሬ የምንተነፍሰው ያለ አንዳች ክፍያ እየተነፈስን ያለነው አየር ከምድር ውስጥ ነው የወጣው። ዛሬ እየጠጣን ያለነው ውሃ በምድር ላይ ያለ የህይወት ስርዓት ነው። ወገኖቼ በማንኛውም መልክ የህይወት ስርዓታችን የተሳሰረው ከምድር ጋር ነው። ድንገት አንዳንዶቻችን ስናስብ እንደዚህ ነው የምናስበው። የሆነ ገንዘብ፣ የሆነ ቤት፣ የሆነ መኪና፣ የሆነ ቴክኖሎጂ፣ የሆነ ነገር በቃ እሱ ይመስለናል የሚያኖረን። አይደለም። መሰረት አለው። ሁሉ ነገር መሰረት አለው። መሰረቱ ምድር ነው። እግዚአብሔር ምድርን ፈጠረ ነው የሚለው። ቴክኖሎጂን ፈጠረ አይደለም የሚለው። እግዚአብሔር በቴክኖሎጂ የሚመጣ ምግብ ያመጣል አይልም። እግዚአብሔር ምድርን ፈጠረ ለሰው ልጅም ሰጣት ይላል። ምድርን መንከባከብ፣ በምድር ላይ ያለውን የህይወት ስርዓት መንከባከብ ባለጠጋ መሆን ነው፣ ጤነኛ መሆን ነው፣ ማረፍ ነው፣ ሰላማዊ ህይወትና ስርዓትን መምራት ነው። ምድርን መንከባከብ በህይወታችሁ ላይ ለመኖር የሚያስፈልጋችሁን ስርዓት በቀላሉ ማግኘት ነው። ስለ ምድር ስናወራ እየተነጋገርን ያለነው ስለምንኖርባት ፕላኔት ነው። እስካሁን ድረስ ወደ ሌላ ፕላኔት ሄደን መኖር አልጀመርንም። ስለዚህ እየኖርንባት ያለውን ፕላኔት በአግባብ መጠበቅ ማለት ምን ማለት ነው? የምንኖርበትን ፕላኔት ጋራ የተያያዙ የህይወት ስርዓቶች ምንድን ናቸው? የተፈጠርንበትን ዓለም በመጀመሪያ ደረጃ እግዚአብሔር አምላክ ሰውን ሲፈጥር ምድርን ጠብቃት፣ አብጃት፣ አስተዳድራት ብሎ ነው የፈጠረው። እግዚአብሔር አምላክ ገዢ ሲያደርገን እኛ በምንወስደው እርምጃ የምድር የኑሮ ስርዓትና system የተጠበቀ ይሆናል። ጠብቃት አብጃት የሚለው ቃል አንተ ምድር ላይ ኃይል አለ፣ ስልጣን አለ ማለቱ ነው። ነገር ግን system ኡን ካላገኘነው እንዴትም አድርገን ምድርን መጠበቅ አንችልም። ምድርን የመጠበቅ ሚስጥርና ኃይል የተቀመጠው በዘፍጥረት መጽሐፍ ላይ ነው። ወገኖቼ ምድር በኢዮብ መጽሐፍ ምዕራፍ 38 ላይ pillar ኦቿ ወይንም ማዕዘኖቿ፣ መሰረቶቿ በምን ላይ ተተክለዋል ብሎ ይጠይቃል። የምድር pillar ኦች ደግሞ በአንደኛ ሳሙኤል ምዕራፍ 2 ቁጥር 8 ላይ እግዚአብሔር የምድር ማዕዘኖችን ይገዛል፣ ዓለምንም በእርሱ ላይ አኖረ ይላል። እግዚአብሔር የምድር ማዕዘኖች ብሎ ያስቀመጣቸው ምንድን ናቸው? በሳይንስና አሁን ባለው በተፈጥሮ ስርዓት ውስጥ ስንመለከተው ምድር በአራት pillar ኦች የቆመች ናት። እነኛ አራት pillar ኦች የህይወት ስርዓታቸው የተሳሰረ ሆኖ በእነሱ የህይወት ትስስር ውስጥ ነው የተጠበቀን የምድር የዓለምን ስርዓት መምራት የምንችለው። ወገኖቼ እነኚህ አራት pillar ኦች ደግሞ ማዕከላዊ ያደረጉበትን ስፍራ ዛሬ ያሳያችኋለሁ። በመጀመሪያ አራቱን pillar ኦች እንመልከት። ምድር በተፈጠረችበት ጊዜ በመሰረታዊነት የተቀመጡት ዘፍጥረት መጽሐፍ ምዕራፍ 1 ላይ ሶስት ዓለማትን ወይንም ሶስት state ኦችን ይይዛል። ዘፍጥረት 1 state ኦቹ እነኚህ ናቸው። እግዚአብሔርም በውሆች መካከል ጠፈር ይሁን አለ። ከቁጥር 6 ጀምሮ ማለት ነው። በውሆች መካከል ጠፈር ይሁን አለ። የመጀመሪያው state፣ የመጀመሪያው ግዛት ጠፈር የሚባለው ነው። ቁጥር 9 ላይ ከሰማይ በታች ያለው ውሃ ወደ አንድ ስፍራ ይሰብሰብ፣ የብሱ ይገለጥ አለ። እግዚአብሔር እነኚህን ሁለት ነገሮች በአንድ ጊዜ በሶስተኛው ቀን አደረገ። መጽሐፍ ሲናገር እግዚአብሔርም አለ ከሰማይ በታች ያለው ውሃ፣ የውሃውን ማከማቻ ባህር ብሎ ጠራው። ባህር አንድ state ነው። ጠፈር ሌላ state ነው። ቀጥሎ ደግሞ ስትመለከቱት የብሱ ይገለጥ አለ። ደረቁ ምድር አንድ state ነው። ተመልከቱት። አሁን እግዚአብሔር አምላክ በእነኚህ በሶስቱ ላይ የህይወት ስርዓትን ገነባ። በመጀመሪያ እግዚአብሔር ጠፈር አደረገ። ባዶ አየር፣ ጋዝ ማለት ነው። ጋዝ ያለበት ጠፈር ባዶ አየር የሆነውን እግዚአብሔር በዛ ጠፈር ውስጥ ፀሐይ፣ ከዋክብትን፣ ጨረቃን፣ ሌሎችን ፕላኔቶች አኖረ። አሁን ተመልከቱ ምንን ማለት እንደሆነ። እግዚአብሔር አምላክ ጨረር የሚባለውን እሳት የሆነችውን ፀሐይን ለምድር የህይወት ስርዓት አንድ state አድርጎ አስቀመጠ። የፀሐይ ጨረር ታውቃላችሁ፣ ከምድር የህይወት ስርዓት ጋር በቀጥታ የሚገናኝ ነው። በመጽሐፍ ቅዱሳችን የመኖራችን ሚስጥሮች ከተቀመጡባቸው ነገሮች አንደኛው የፀሐይ ጨረር ከህይወታችን ከኛ ፕላኔት ጋር የተሳሰረ የህይወት ስርዓት መኖሩ ነው። በዚያኑ ልክ እሳት የምንለው፣ energy የምንለው፣ አሁን ደግሞ electric power የምንላቸው ነገሮች ሁሉ ከዚህ ከእሳት ከሆነው ጨረር ከሆነው የህይወት ስርዓት ጋር ይያያዛሉ። ሁለተኛ እግዚአብሔር በከባቢ አየርን ፈጠረ። ከባቢ አየር የምንለው ይሄ ኦክሲጅን፣ ሃይድሮጅን ምናምን ተብለው የተጠሩ ካርቦን ዳይኦክሳይድ የተባሉ ከባቢ አየሮችን በምድር ክበብ ውስጥ ያለውን የህይወት ስርዓት ፈጠረ። ሶስተኛ ደረጃ እግዚአብሔር ባህር ብሎ ውሃውን ከምድር ጋር የተያዘውን የህይወት ስርዓት የሚዘንበውን ውሃ፣ የሚፈሰውን ጅረት፣ የተከማቸውን የባህር ውሃ፣ የውሃ አይነቶችን በተለያየ category ና መልክ ውሃን እግዚአብሔር ፈጠረ። ከዛ መጨረሻ ላይ እግዚአብሔር ምድርን ፈጠረ። ስንት የህይወት ስርዓቶች አሉ ማለት ነው? አንደኛ እሳት ወይንም ጨረር የምንለው፣ ሁለተኛ ጋዝ ወይንም አየር ብለን የምንጠራው፣ ሶስተኛ አፈር ወይንም ምድር ብለን የምንጠራው፣ አራተኛ ውሃ። እነኚህ አራት ነገሮች የፕላኔታችን pillar ኦች ናቸው። አራቱ ልክ ማዕዘን እንደሆኑ፣ አንድ ቤት በአራት ማዕዘን እንደሚቆም እንዲሁ ምድርም ያለ ባላ ያለ ምናምን እያልን የምንጠራት ምድር እግዚአብሔር አምላክ በእነኚህ አራት pillar ኦች ነው የሰራት። እዚህ ዘፍጥረት ላይ የምታገኙት ሚስጥር ይሄ ነው። ምድር የተቀናጀችው ከአፈር፣ ከውሃ፣ ከአየርና ከጨረር ጋር ነው፣ ወይንም ከእሳት ኃይል ጋር ነው። እነኚህን አራት መሰረታዊ የምድር የህይወት ስርዓቶች የተሳሰሩ ናቸው። ለምሳሌ የፀሐይ ጨረር የማያገኝ ማንኛውም በምድር ላይ invest የምታደርገው ነገር በህይወት ለመኖር color ለመስራት የተለያየ ነገር ለማምጣት አይችልም። ለምን? ህይወታችን ከጨረር ጋር የተያዘ ስለሆነ። ውሃ የማያገኝ ነገር ደግሞ በህይወት መኖር አይችልም።
ከአየር አይነቶች አንዱን የማይጠቀም በህይወት መኖር አይችልም። ከአፈር ላይ የአፈር የተለያዩ ወርቅ አለ፣ ማዕድን አለ፣ የተለያየ የአፈር አይነት አለ። እነኛ የአፈር የድንጋይ አይነቶች ደግሞ የምድርን ምሰሶ መሰረት አቁመው ይይዛሉ ማለት ነው። እንግዲህ ህይወታችን እንዴት እንደተሳሰረ አያችሁ። የእኛ ህይወት የተሳሰረው ከአራቱ መሰረታዊ ነገሮች ጋር ነው። በዚህ ውስጥ እግዚአብሔር አምላክ በምድር ላይ እንዲህ ፀሐይ አለ፣ አየር አለ፣ ውሃ አለ፣ አፈር አለ። በእነኚህ ላይ እግዚአብሔር አንድ ነገር አደረገ ይላል። ዛሬ የምነግራችሁ ምስጢር እሱን ነው። ዘፍጥረት 2:8 እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኝ ለመብላት መልካም የሆነ ዛፍን ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካምና ክፉን የሚያሳውቀውን ዛፍ አበቀለ። ከአራቱ ነገሮች ቀጥሎ የመጣው ከውሃ፣ ከአየር፣ ከአፈር፣ ከጨረር ወይንም ከመሰረታዊው የምድር የአፈጣጠር ስርዓቶች ቀጥሎ የመጣው ውበት፣ ቀጥሎ የመጣው ህይወት፣ ቀጥሎ የመጣው ኤደን ገነት ተብሎ የተጠራው የህይወት ስርዓት እግዚአብሔር የፈጠረው የሁሉ መተሳሰሪያ የህይወት መገለጥ የሆነው ዛፍ ነው። ዛሬ ይህን ምስጢር ከመጽሐፍ ቅዱስ እውነት ተረድታችሁ ጠቅላይ ሚኒስትራችን ያሉትን ዛፍ መትከል በመፈጸምህ ህይወት በምድር እንዲቀጥል ታደርጋለህ። ይኸውላችሁ አራቱ ነገሮች አየር፣ ውሃ፣ አፈርና እሳት ወይንም ጨረር ብለን የምንጠራው እነኚህ መሰረታዊ ነገሮች ናቸው። በህይወት ለመኖር የሚያስፈልግህ አንተ የምትኖርበትን አካባቢ የምትኖርበት የህይወት ስርዓት መልካም የሚሆነው ዛፍ ካለ ነው። ዛፍ ከሌለ ህይወት ልክ እንደ ሌሎች ፕላኔቶች ነው የሚሆነው። ውሃ ቢኖር፣ ጋዝ ቢኖር፣ አፈሩ ቢኖር፣ ጨረሩ ቢኖር፣ ነገር ግን ዛፍ ከሌለ የህይወት ስርዓት አይቀጥልም። ዛፍ ከሌለ የህይወት መርህ በምድር ላይ አይቀጥልም። ወገኖቼ ዛፍ ስላለ ነው የህይወት ስርዓቱ የሚጠበቀውና የሚኖረው። ዛፍ በህይወት የመኖራችን መገለጥና ምልክት ነው። ሌላ ምንም አይደለም። አሁን ስታስቡት ጠቅላይ ሚኒስትሩ ዛፍ ትከሉ ብለውናል፣ ዛፍ እንተክላለን ምናምን ነው የምትሉት። አይደለም። ከምንም በላይ ከስንዴ ከምትዘራው በላይ፣ ምንም ነገር ከምታደርገው በላይ፣ ማዕድን ወርቅ ተገኘልን ከምትለው በላይ፣ መኖሪያ ቤት ሰራውበት ከምትለው በላይ፣ ከማንኛውም ነገር በላይ ዛፍ ለዚህ ፕላኔት የህይወት መኖር ምክንያት ነው። ዛፍ እስኪ ተመልከቱት ምን እንዳለ። እግዚአብሔር አምላክ ኤደን ገነትን ተከለ። ቀጥሎ ምን አለ? ዛፍን አበቀለ። አያችሁ፣ ዛፍ በዚያ ሲበቅል ቀጥሎ የፈጠረውን ሰው ወስዶ በዚያ አኖረው። እግዚአብሔር የፈጠረውን ሰው አፈር ላይ አኖረው አይልም። ጨረር ላይ አኖረው፣ አየር ላይ፣ ውሃ ላይ አኖረው አይልም። እግዚአብሔር ሰው በህይወት እንዲኖር የመኖሪያ ስፍራ ብሎ እግዚአብሔር የወሰነለት ዛፍ መሃል ነው። በዛፍ መሃል ነው የምትኖረው። አንዳንድ አሁን ቴክኖሎጂው ዘመኑ ምናምን ምናምን ብላችሁ confused ልትሆኑ ትችላላችሁ። እኛ የዛፍ መሃል ኖርን አልኖርን ምን መኖራችን አይቀርም አይደለም። የህይወት ትስስሩን አሁን አሳያለሁ። ዛፍ መሃል ሂድን አኖረው። ሰውን ወስዶ የፈጠረውን ሰው ወሰደና ዛፍ መሃል ከተተውና እንዲህ አለው፣ በህይወት መቀጠል ከፈለክ እንደማለት ነው። ምን አለው? እግዚአብሔርም ስሙ እንዲህ አለው፣ እግዚአብሔርም አምላክም ሰውን ወስዶ ያበጀውና ይጠብቀው ዘንድ በገነት በኤደን ገነት አኖረው። ምን እንዲጠብቅ ምን እንዲያበጅ ነው ኤደን ገነት ውስጥ ያኖረው? ዛፍ እንዲጠብቅ፣ ዛፍ እንዲያበጅ። ቀለል አድርጋችሁ እንዳትወስዱት። ህይወታችሁ የተመሰረተው እዛ ላይ ነው። ኤደን ገነት ብንኖር እኮ እኛ ምትሉት ኤደን ገነት ምን ያህል የምድር የህይወት ስርዓት center ነው ተብሎ ሲጠየቅ፣ ማዕከል ነው ተብሎ ሲጠየቅ ሰው ማመን አለበት። የሚኖረው ኤደን ገነትን በምድር ላይ ለመትከል ነው፣ ለማበብ ነው፣ ለመስራት ነው፣ መልካም ለማድረግ ነው። ወገኖቼ እንዴት ያለ ጠቢብ መሪ እንደተሰጠን ታውቃላችሁ? ጠቢብ መሪ ስለተሰጠን ነው ምድራችን ዛፍ እንድትተክል ህዝቡ የተጠየቀው። ቀላል ስራ ይመስላል። ወጣቶች ተሰብስበን ክረምት ነው፣ ልጆቻችንን ይዘን ቤተ ክርስቲያኖች፣ የእምነት ተቋማት፣ መስሪያ ቤቶች፣ ፖለቲከኞች፣ አርቲስቶች፣ ስፖርተኞች፣ ነጋዴዎች፣ ሁላችንም simple ነው። በተቆፈሩ ጉድጓዶች ሄደን ዛፍ ተክለን በአግባብ ያተካከል ስርዓቱን እንዲጸድቅ አድርገን ተክለነው መመለስ ነው። ይሄንን አድርገን ከዛ በኋላ ደግሞ መንከባከብ ነው። ይሄንን ስታደርጉ ግን ምን እንዳረጋችሁ የሆነ የጠቅላይ ሚኒስትር ትእዛዝ እንደፈጸመ ሰው ምናምን የምታስቡ ከሆነ አልገባችሁም። ምን አይነት መሪ በጥበብ ተሰጥቶን ምንን ለመለወጥ እንዳዘዘን አልገባችሁም። በጣም ብዙ confusion አለ። አዲስ አበባን green ለማድረግ ይሄን ያህል ቢሊየን ብር ለምን ያስፈልጋል ይባላል። አትክልት ለመትከል ይሄን ያህል ቢሊየን ብር፣ ወንዞችን ለማልማት ይሄን ያህል ብር። ሰው understand አያረግም። ወገኖቼ መኖር ትሪ ላይ ያለ እንጀራ አይደለም። መኖር ከምትኖርበት ፕላኔት ጋር የተያያዘ ነው። መኖር ከምትኖርበት የህይወት ስርዓት ጋር የተሳሰረ ነው። እንዲህ ጭንቅ የሆነብን ድሃ ሀገር የተባልነው የምንኖርበትን ፕላኔትና የምንኖርበትን ዓለም በአግባብ ማወቅና መመራት ስላቃተን ነው። ስለዚህ ይሄንን አስተሳሰብ መቀየር አለብን። ተመልከቱ፣ መጽሐፍ ቅዱሳችን ያበጀው ዘንድ በኤደን ገነት አኖረው። አሁን ሚስጥሩን ልንገራችሁ። ዛፍ ማዕከል ነው ብያችኋለሁ። ኦክስጅንን ለምንኖርበት ፕላኔት የሚያመርተው ማን ነው? ማን ነው? Green አይደለም ኦክስጅን የሚያመርተው? በሌላ አማርኛ ዛፍ አየር ወይንም የተፈጠርንበት ፕላኔት ዋና የሆኑት ከአራቱ አንዱን ያመርታል። ዛፍ ያመርታል። Green ሁሉ አየሩን ንጹህ፣ መልካም፣ ወፍራም፣ ለህይወት፣ ለኑሮ፣ ለሌሎች ፍጥረቶች ሁሉ ተስማሚ እንዲሆን ዛፍ ነው አየር የሚያመርተው፣ ኦክስጅንን የሚያመርተው። አንድ። ሁለተኛ፣ ኦክስጅን ከተመረተ የአየሩ ውህደት ምን ይፈጥራል? ውሃ ይፈጥራል። ኦክስጅን plus ሃይድሮጅን ምን ያመጣል? Water ያመጣል። ድርቅ የሚመጣው ዝናብ የማይኖረው ከምን የተነሳ ነው? ዛፎች ሲቆረጡ፣ በረሃነት ሲስፋፋ ዝናብ አይኖርም። በረሃ አካባቢ ዝናብ ዘንቦ አያውቅም። አንዳንድ ሀገሮች ላይ እኮ በ10 ዓመት በምናምን ነው እኮ ዝናብ የሚዘንበው። ለምን ብላችሁ ብጠይቁኝ በረሃ ነው። በረሃ ላይ ዝናብ መጥቶ ጎርፍ ወስዶ ምናምን የሚባል ነገር የለም። አሁን ይሄ የአየር ንብረት መዛባት ከመጣ በኋላ ነው ድንገተኛ ከሆነ ቦታ የተነሳ ዝናብ ሌላ ቦታ አርፎ ጎርፍ የሚያስከትለው፣ ጥፋት የሚያመጣው ማለት ነው። Reality ው ግን ምንድን ነው? እውነተኛው ነገር ምንድን ነው? ኦክስጅን ባለበት ወይንም ዛፍ ባለበት ውሃ አለ። የምድር ውሃ በምን ይጠበቃል? የምድር ውሃ ምንጮች፣ ውሃን ይዞ ማቆየት የሚችለው ማን ነው? ዛፍ ነው። ምንጮች መውጣት የሚችሉት በምንድን ነው? በዛፍ area ላይ መተከል ነው። ወገኖቼ ሁለቱን የምድር መሰረቶች keep የሚያደርገው ማን ነው ማለት ነው? ዛፍ ነው። ማንና ማንን? ውሃንና አየርን። ወደ አፈር እንምጣ። አፈር የለማ የሚሆነው፣ አፈር የተጠበቀ የሚሆነው፣ አፈር ከመሸርሸር የሚድነው በማን ነው? በዛፍ ነው። ዛፍ አፈሩን ጠብቆ ይዘዋል። ዛፍ በሚወርደው ቅጠል ወይንም በዛፍ በተከልከው ዛፍ ስሩ የለማ መሬት ይሆናል። ዛፍ ያለበት አካባቢ ድንግል መሬት ነው የሚባለው። ምን አላለም? አልተራቆተም። Energy ው ራሱ ምንድን ነው የምታረጉት? ምድርን እንደገና ለማደስ ሳትዘሩበት ወይንም ሳይሸረሸር በረሃ ሳይሆን ያበቀለውን ነገር ዝም ብሎ አብቅሎ ይዞ ሲጠበቅ አንድ 3 ዓመት መሬት ስትጠብቁት አዲስ ድንግል መሬት ይሆናል አይደለም? ስለዚህ ዛፍ ወይንም አትክልት ምድርን ሀብቷን፣ ልማቷን፣ እድሳቷን፣ አቅሟን እንዲጠብቅ ያደርጋል ማለት ነው። ያችሁ ሶስተኛውንም የሚጠብቅልን ማን ነው? ዛፍ ነው። ዛፍ ነው። አራተኛውን ስትመለከቱ ጨረር እንላለን። አሁን ሙቀት ጨመረ እንትን ሆነ የምንለው ለምንድን ነው? በረሃነት እየተስፋፋ ስለሄደ ነው። የበረሃ መስፋፋት ምድራችንን ደረቅ ወይንም የጨረር አቅሙን ቆዳችን፣ ሰውነታችን፣ ቅርጻችን፣ አትክልታችን everything እንዲጠፋ የሚያደርገው ጨረር ነው። በሌላ sense ደግሞ ጨረሩን protect የሚያደርግልን የጨረሩን አቅም ተጠቅሞ ደግሞ green የሚሰጠን መልካምነትን የሚሰጠን ማን ነው? ዛፍ ነው። ዛፍ ነው። ወገኖቼ የአራቱም የፍጥረት pillar ኦች ማዕከላዊ መጠበቂያ ዛፍ ነው። እግዚአብሔር አምላክ ምድርን ፈጠረ፣ ውሃ አደረገ፣ አየር አደረገ፣ ጨረር አደረገ፣ ወይንም ፀሐይን አደረገ፣ አፈርን አደረገ፣ ደረቅ መሬት፣ እነኚህን አድርጎ በሕይወት ኑር ሲል ግን ኤደን ገነትን ወይንም ዛፍ ተክሎ አኖረው ሰውን ወስዶ። እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ፣ የፈጠረውን ሰው ከዚያ አኖረው። እግዚአብሔርም ኤደን ገነት ምንድን ነው? እግዚአብሔርም አምላክም ለማየት ደስ የሚያሰኘው ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በቃ አለቀ። የምድር ሕይወት ዛፍ ላይ የተያዘ ነው። ከዛፍ ጋር የተያዘ ነው። መኖር ትፈልጋላችሁ? ምድራችንን ከመሪያችን ጋር ገነት ማድረግ ትፈልጋላችሁ? እንዴት ያለ ጠቢብ መሪ እንደተሰጠን እኮ የምታውቁት መጽሐፍ ቅዱሳችን ጠቢቡ ሰለሞንን ምን ብሎ ይጠራዋል? ጠቢቡ ሰለሞን እስራኤልን አሳረፈ፣ ሁሉን ነገር መልካም አረገ። እንደዛን ዘመን መልካም ፍሬና ውጤት የተገኘበት ጊዜ አልነበረም። ለምን? ምክንያቱም ኢየሩሳሌምንና እስራኤልን ገነት አረጋቸው። ሰለሞን ሲናገር በጥበብ መጽሐፍ ላይ በምሳሌ መጽሐፍ እርሻን የሚወድ ንጉሥ ሕዝብን ይወዳል ይላል። ወገኖቼ እስኪ ሰለሞን ያደረገውን ላንብብላችሁ። መክብብ መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ፣ እኔም በልቤ ና ደስታን እፈትናለሁ፣ መልካምን ቅመስ አልኩ። ይህን ደግሞ እነሆ ከንቱ ነበረ። ሳቅን እብደት ነህ፣ ደስታንም ምን ታደርጋለህ አልኩ። የሰው ልጆች በሕይወት ዘመን ሁሉ ከፀሐይ በታች ሊሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤም በጥበብ እየመራኝ ሰውነቴም በወይን ጠጅ ደስ ማሰኘት ስንፍናን ለመያዝ በልቤ መረመርኩ። ስሙ፣ ትልቅ ሥራ ሰራው፣ ቤቶችን አደረግኩ፣ ወይንን ተከልኩ፣ አትክልትና ገነትን አደረግኩ። ልዩ ልዩ ፍሬ ያለባቸውን ዛፎች ተከልኩባቸው። በዱርም የተከልኩትን ዛፍ አጠጣበት ዘንድ የውሃ ማጠራቀሚያ አደረግኩ። ትልቅ ስራ ሰራው። ምን አረግ? ዛፍ ተከልኩ፣ ዱር አድርጌ መስኖ አድርጌ በሕይወት አኖርኩ፣ ገነትን ተከልኩ። እንደ ጠቢቡ ሰለሞን የሚሆን መሪ ተሰጥቶናልና ልናሳፍረው አይገባንም። ምድራችንን ገነት ማድረግ እንችላለን። ወሬ አይደለም፣ ዛፍ መትከል ነው። ዛፍ ተክለ ገነት አድርገው። ከባድ አይደለም። ወጥተህ ከጓደኞች ጋር 10 ጉድጓድ ላይ በደንብ ታግሰ፣ ዝም ብሎ ለሙድ ሳይሆን ታግሰ አፈሩን በደንብ አሳቀፈ እንዲመች አድርገህ ተክለ፣ ደግሞ ጊዜ ሰጥተህ ተመላልሳችሁ እንደ ህብረት እንቅስቃሴ አድርጋችሁ በቤትህ ለምን ግቢያችሁ ውስጥ አይሆንም? ለምን ከከተማችሁ ትንሽ ወጣ ያለ ስፍራ አይሆንም? ሄዳችሁ ቆፍራችሁ ባላችሁበት አካባቢ ላይ ቃሉን ፈጽሙ። ወገኖቼ የመሪዎቻችሁን ሐሳብ ሲገባችሁ አብራችሁ መስራት ይቀላችኋል። ዛሬ ያስረዳኋችሁ ምድራችን እንዴት ያለ ለውጥ ላይ እንዳለች አይናችሁ እንዲከፈት ነው። ምድራችን እየተለወጠች ያለችው ትልቁ መሰረታዊ ነገር ዛፍ መትከል ነው። ዛፍ መትከል ምድርን መጠበቅ ነው። ሰውን በህይወት ማኖር ነው። የምድርን center፣ የህይወት ስርዓቶች ማዕከልን በምድር ላይ መትከል ነው። ድንገት ኦክሲጅን ሸጠን እንትን ብለን ይባላል። ይሄ የዕለት ኑሮ ነው። ምድርን መጠበቅ ግን፣ አራቱን የምድር መሰረቶች አጽንቶ መያዝ ግን ዛፍ መትከል ነው።
የትውልዱ አባት ሐዋርያ ዘላለም ጌታቸው እንደተናገሩት የምድር ምሰሶዎች የሆኑት አፈር፣ አየር፣ ጨረርና ውሃ ዛፍ ላይ የተመሰረቱ እንደሆኑ እንዲሁም የኤደን ገነት የሕይወት ምስጢር ዛፍ መሆኑን የጠቢቡ ሰለሞን የጥበብ ጥልቀትን ዛፍ ከመትከል ጋር አያይዘው ነግረውናል። እንግዲህ ሐዋርያው እንደተናገሩት ንጉሳችን ጠቢብ በመሆናቸው ሐምሌ 22 በመላው አገር የሚደረገውን አረንጓዴ አሻራ በሚል ርዕስ የተዘጋጀውን የ200 ሚሊዮን ዛፍ የመትከል ዘመቻ በመፈጸም ለመጪው ትውልድ መልካም ምድርን ለማውረስ አሁን በየአካባቢያችሁ እየተቆፈሩ ባሉበት ስፍራ በነቂስ በመውጣት የዛፍ መትከል ዘመቻውን ሕፃናት፣ ወጣቶች፣ አባቶች፣ ገበሬዎች፣ ተማሪዎች፣ ምሁራኖች፣ ባለስልጣኖች፣ የሃይማኖት መሪዎችና ምዕመናኖች እንዲሁም የኢትዮጵያ ሕዝቦች ሁሉ እንድትሳተፉ Seven Spirits TV ጥሪውን ያስተላልፋል። አረንጓዴ አሻራ።